ብስሚላህ ረህማን ረሂም። ማዕደ ሰደቀ ጀባ ለሀገራችን ለሁሉም ይጠቅማል አላህ ሊያደርገው፣ የሰላም ዘመን አላህ ሊያደርገው፣ የመጣ ሁሉ በሰላም ወደ ቤቱ የሚገባበት የእድገት የሰላም ጊዜ አላህ ሊያደርገው፣ በዓለማችን የሰው ደም መፍሰስ አላህ ሊያቆመው፣ ሰላማችን ለዘላለም የሚኖርባት ኢትዮጵያ እንድትሆን ማዕደ ሰደቀ ጀባ ለኢስላም፣ ለክርስቲያኑ፣ ለሰላም፣ ለሁሉም የሚያገለግል ዱዓ አላህ ሊያደርገው፣ አብሮነታችን የሚቀጥልበት ዘመን፣ የሚበላሽበት ሳይሆን የሚቀጥልበት ዘመን አላህ ሊያደርገው ማዕደ ሰደቀ ጀባ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ረሱሉላህ። ዱዓ መቅቡልላሽን፣ ሰደቃ መቅቡልላሽን። የመጣችሁ እንግዶቻችን በሰላም ተመለሱ። አገራችን ሰላም ትሁን። ኢትዮጵያ ሀገራችን ሰላም ትሁን። የልማት የብልጽግና ሀገር አላህ አድርጋት። ቀልቦንም ዞር አድርጎ ያስቸግሩ አዳበላ ይስጠው፣ በቀልቡ ይግባ። ሀገራችን በልማት ትደግ፣ ትበልጽግ። አላህ ሙስሊም
በጋራ ሁላችሁም ትነሱናት ያው ትከተላላችሁ። ከልብ እናመሰግናለን። ከዚህ ልክ አውደ ርዕዩ እንደተካፈልን ቀጥታ ወደ አዳራሽ ሄደን ደግሞ የቀረውን የአዳራሽ ፕሮግራማችን እናደርጋለን። ሞራል ያስፈልጋል። እንጃም ቤሌ ሽቃም ቤሌ አውደ ርዕዩ እየተከፈተ ነው። ከልብ እናመሰግናለን። በዛው መጽሐፍ እየገዛችሁ 40% ቅናሽ የሆነውን የህፃናት የተለያዩ ሳይንሳዊ እምነታዊ መጽሐፎች አሉ። እነሱም በዚሁ አጋጣሚ እየገዛችሁ እንድትሄዱ።
ስንቱን ጉድ አይተናል ባለፉት ጊዜያት። ፈጣሪ ይመስገን ስለ ዛሬው እድገት። ስልጤዎች ሲመክሩ ወትሮም በተረት ምካት ተፈረጃት የሰወዶር ራህመት፣ ምካት ተፈረጃት የሰወዶር ራህመት። እውነት እውነት ብለዋል የስልጤ አባቶች፣ ምስክሮች ናቸው እነዚህ መድረኮች። ስልጣኔ ሰፍቶ ከጫፍ እስከ ጫፍ ዓለም አንድ ሆኖ ከዓለም በቅጡ ተምረን ጨብጠን እውቀት ተተኪ ልንሆን ሀገርን በመምራት ማንበብ ጀምረናል። ከቤተ መጽሐፍ ክፍል ከሚሰጠን ትምህርት ባሻገር የማንበብ ልምዳችን ጥሩ ለማዳበር የተፈጠረው መድረክ እጅግ ያስደስታል። የማንበብ አቅም በጣም ያሳድጋል። ተማሪው፣ ምሁሩ፣ ሁሉም በያለበት ማንበብ ይገባዋል በትርፍ ሰዓት። ዋጄ ላይ ዝምብን ትኤድን ይቀራን በትረሼኔ ኡግዝ አሃተ የውድናን፣ በትረሼኔ ኡግዝ አሃተ የውድናን። አንተ ወጣት ሆይ፣ አንተ የኔ ወንድም፣ ንባብ ይሻለናል ከማጨስ ከመቃም። አንቺ ትጉ ወጣት ምክሬን ከሰማሽ አንብቢ በጊዜ ሳይመጣ ልጅ ሳይመጣብሽ፣ ሙሉ ሰው ያደርጋል። አንብቢ በጊዜ ሳይመጣ አባዜ ሳያልፍብን ጊዜ። ኢቅራ ብሎናል አንብብና እወቅ በቁርሃን ሲነገር እኛን ለማላቅ ተጀረቦት ኤለይ ተፈአዶት ኤለይ ለቅርና ለቻልና ባደነላሊቅ ነይ ቡንሻን ባንታክሮት አታብላሺ ወቅተይ፣ ቡንሻን ባንታክሮት አታብላሺ ወቅተይ። የተሰጠንን እድል ተጠቅመን በጋራ ካበራን፣ ጠንክረን ከሰራን በዘመናችን ታሪክ እንሰራለን። በዘመናችን ታሪክ እንሰራለን። አመሰግናለሁ።
ከተል ዝግጅቱን አስመልክቶ ገለጻ የሚያደርጉልን በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የጽሕፈት ቤት ኃላፊ አቶ አባተ ካሳ ያደርጉልናል። ከዛም በማስከተል የባህል ቡድን ስራዎች እንዲሁም ስለ ንባብ አነቃቂ ንግግሮች የሚያደርጉልን በደራሲ መሐመድ አሊ ቡርሃን አዲስ፣ በደራሲ ነጃሺ ከድርና እንዲሁም በደራሲ ሁሴን ከድር ሶስቱም ከ10 እስከ 15 ደቂቃ ሰጥተናቸው አነቃቂ ንግግር ካደረጉልን በኋላ ወደ ዋናው ኤግዚቢሽን ፕሮግራም እንገባለን። ምናልባት ይህ ፕሮግራም እዚህ የመጡ መጽሐፎች አሉ፣ የተለያዩ አይነት መጽሐፎች አሉ። በዚሁ አጋጣሚ የወራቤ ከተማና የአካባቢው ማህበረሰብ እንዲሁም የክብር እንግዶቻችን 40% ቅናሽ የተደረገበት መጽሐፍ ስለሆነ ይህ ታላቅ አጋጣሚ እንዳያመልጣችሁ በዚሁ አጋጣሚ መግለጽ እንፈልጋለን። የዞናችን ዋና አስተዳዳሪ ክቡር አቶ ዘይኔ ቢልካ የእንኳን ደህና መጣችሁና መክፈቻ ንግግር እንዲያደርጉልን እንጋብዛለን።
ይሄ የነገው መሪዎች፣ የነገ ሀገር ተረካቢዎች ከማንበብ ውጭ ሊፈጠሩ አይችሉም። ስለዚህ ይሄ ፕሮግራም እኛን መርጣችሁ በዚህ ሁኔታ በደማቅ ስነ ስርዓት እንዲከበር ወጪውንም እና ምርጫችሁም እኛ ስላደረጋችሁ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎትን እጅግ አድርጌ በራሴና በዞኑ ስም ማመስገን እወዳለሁ። የንባብ ባህል የዳበረ ትውልድ ሲኖረን ዜጎች ቋንቋቸውን፣ ባህላቸውን፣ ታሪካቸውን፣ እውቀታቸውን፣ ልምዳቸውንና አጠቃላይ ኢኮኖሚውን ማዳበር የሚችሉበት ትልቅ እድል የሚፈጠር ስለሆነ በዚህ ሂደት ጠንካራ ሀገር ትገነባለች። የንባብ ባህል ያደገ ትውልድ ሲኖረን፣ የተሻሻለ የንባብ ባህሉ ያደገ ሲሆን ሁሉ አቀፍ ለውጥ ለማምጣት ወሳኝ አቅም ያለው ሆኖ የሚወጣበት እድል ከፍተኛ ነው። ይህንኑ ለማጠናከር በሀገር አቀፍ ደረጃ የንባብ ሳምንት እየተከበረ ነው። እነሆ ዛሬ በእኛ በዞናችን ዋና ርዕሰ ከተማ ወራቤ ይህንኑ በደማቅ ስነ ስርዓት እናከብራለን። ይህን ስናደርግ በአጠቃላይ ማህበረሰብን ለማገልገል፣ በሀገር ለውጥ ለማምጣት፣ ራስን ለመለወጥ የንባብ ባህል ማዳበር ወሳኝነት ያለው በመሆኑ ነው። ሁሌም እንደሚባለው መጽሐፍት የበለጠ ጠቢብ ያደርጋል። ማንበብ ሙሉ ሰው ያደርጋል። ይህ የሚሆነው አስተሳሰባችን፣ የማንበብ ችሎታችን እያደገ ሲመጣ ራሳችን የምናሻሽልበት፣ ስሜታችንን የምንገዛበት፣ ስሜታችንን የምናውቅበት፣ የሌሎችን ስሜት የምንረዳበት የላቀ ስብዕና ያለው ትውልድ ሆነን እንድንወጣ በእጅጉኑ ንባብ ጠቃሚ ስለሆነ ነው። በተለይ እንደምታውቁት ስፖርት፣ የተመጣጠነ ምግብ ሰውነትን እንደሚያጠነክረው ሁሉ ንባብ አእምሯችንን ያጠነክራል። ንባብ የአእምሮ ጤንነት ብልጽግና እንዲመጣ ትልቅ እገዛ ያደርጋል። በተለይ በአሁኑ ዘመን አብዛኛው ትውልድ ወደ ሞባይልና ወደ ቴሌቪዥን፣ ወደ ቪዲዮዎች በሄደ ቁጥር ከመጽሐፍት እየራቀ መጥቷል። ይሄ ትውልዱ አርቆ እንዳያስብ፣ የራሱን አቅምና ስሜቱን እንዳይረዳ፣ የሌሎች አስተሳሰብና የሌሎች ስሜቶች እንዳይረዳ አድርጎታል። ይህ በእጅጉ ጎድቶናል። የተሻለ አስተሳሰብ ያለው ትውልድ፣ ጠንካራ አስተሳሰብ ያለው ትውልድ፣ አገሩን የሚወድ፣ ለአገሩ የሚተጋ ትውልድ ከፈለግን የንባብ ባህላችንን የማሳደግ ጉዳይ ጊዜ የምንሰጠው አይሆንም። ስለዚህ በቀጣይ ይሄ እንዲፈጠር የንባብ ባህልን የሚያሳድጉ ምቹ ሁኔታዎች መፍጠር ይኖርብናል። አንዱ በየደረጃው ቤተ መጻሕፍትን የማመቻቸት ጉዳይ ነው። አንድ ነገር ልምድና ባህል እንዲሆን ካስፈለገ ለዜጎች ቅርብ መሆን አለበት።
የንባብ ባህል ይደግ ብቻ ስላልን ሊያድግ አይችልም። ለዚህ ምቹ ሁኔታ መፍጠር በመንግስት በህብረተሰቡም የተጣለ ድርሻ ስለሆነ ቀጣይነት ባለው መልኩ ቤተ መጻሕፍትን የማቋቋም፣ ያሉ ቤተ መጻሕፍት በቂ መጻሕፍት እንዲኖራቸው የማድረግ፣ በዚህ ሂደት ደግሞ የበለጠ ግንዛቤ ኖሯቸው እንዲሰሩ የማድረግ ጉዳይ ትኩረት ሰጥተን የምንሰራ ይሆናል።
እነሆ በዛሬው ቀን ይህንኑ ለማጠናከር በሃይማኖታችን በጣም መፈለግ ማንበብ ትልቅ ቦታ ያለው ነውና በዚህኛው ቀጥታ ያለው አደባባይ ታውቁታላችሁ። አልቾ መውጫ አደባባይ የአልቾ መንገድ የሚያገናኝ፣ ቀጣይ የኢንዱስትሪ ዞኑን የሚያገናኝ ትልቁ አደባባይ እቅራ አንብብ አደባባይ ብለነዋል።
ይሄ በትልቁ በመጽሐፍት ቅርጽ ያለው ማንበብን የሚያበረታታ በቅርብ ቀን ትልቅ ምልክትና ሐውልት እናደርጋለን። ማንበብ ባህላችን እንዲሆን፣ በማንበብ የሚያምን ትውልድ እንዲሆን፣ በማሰብ በምክንያታዊነት የሚያስብ ትውልድ እንዲሆን የዛሬውን ቀን በማስመልከት ይህን ማስታወሻ አድርገናል። ሌላው ቤተሰቦች፣ ተማሪዎች፣ መምህራን ትልቁ ማንበብን እየገደበ ያለው ቅድም እንዳነሳነው በዘመኑ በተገቢ ብንጠቀምበት ሊያሳድግ የሚችል ቢሆንም የኢንተርኔቱ ዓለም ነው። ከመጽሐፍት ያራቀንን ዓለም ቤተሰቦች በመገደብ፣ ልጆችም ከሞባይል እና ከ screen ከምንላቸው ቴክኖሎጂዎች ሰዓታችን በመገደብ ፊታችንን ወደ መጽሐፍት ማዞር ይኖርብናል። ሌላው የንባብ ባህል የሚያድገው ምሳሌ የሆነ ትውልድ ሲኖር ነው። አንብቦ የተለወጠ፣ ወላጆች እናንተ ስታነቡ፣ መምህራን እናንተ ስታነቡ ስትተጉ ልጆች ይከተሏችኋል። ስለዚህ በንባብ ላይ ሁላችንም ምሳሌ መሆን ይኖርብናል። በዚህ ሂደት ያነበብነውን በተግባር በመቀየር ለሀገርና ለአካባቢ የምንተጋ ከሆነ የነገው ትውልድ የንባብ ባህሉ የዳበረ፣ በትምህርት ጥራቱ ያደገ ስለሚሆን የሀገራችን የመበልጸግ ጊዜ እውን ይሆናል። ዛሬ በዚሁ የንባብ ሳምንት በየደረጃው የንባብ አቅምን ለማጎልበት ይህነሆ የመጽሐፍ አውደ ርዕይ ቀርቦ በዝቅተኛ ዋጋ እንድትገዙ እድል ተፈጥሮላችኋል። አንዱ ማቅረብ ነው ማመቻቸት ነው ተብሎ ነበረና እነሆ መጽሐፍት ቀርበዋል። መርጣችሁ ግዙ። በመጽሐፍት አውደ ርዕይ ይህን ስትገዙ ትልቅ የማይጠፋ ውርስ ነው የምትሰጡት። ማንም አይሰርቀው፣ ማንም አይወስደው። ሁሌ የምትታወሱበት ስለሆነ ዛሬ ቀን ለልጆቻችሁ ብቻ የምትገዙ ሳይሆን ለጓደኞቻችሁ በመግዛት ትልቁን ስጦታ መጽሐፍቱን ስጡ በማለት እንግዶቻችን እንኳን ደህና መጣችሁ እያልኩ የክብር እንግዳው መጥተው ፕሮግራሙን በይፋ እንዲከፍቱልን በአክብሮት እጋብዛለሁ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ክብር አቶ አባተ በክብር ወደ መድረክ እንዲመጡልን እጋብዛለሁ።
እንኳን ለዚህ መድረክ አበቃን፣ እንኳን መጣችሁ ማለት እፈልጋለሁ። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት 80 ዓመት ያለፈው አዛውንት ድርጅት ነው። በጣም ብዙዎቹን የሀገራችንን ተቋማት የሚቀድም ድርጅት ነው። እድሜውን ሙሉ ንባብን ሲያበረታታ፣ ሲያስፋፋ፣ ሰዎች እውቀት እንዲሸምቱ፣ ታላላቅ ዜጎች እንዲሆኑ ሲሰራ የኖረ ነው። እንደገና የሀገራችንን መረጃዎችን እየሰበሰበ ሲጠብቅ፣ ሲያደራጅ እና ለትውልድ ሲያስተላልፍ ተቋም ነው። አሁን ፕሮግራሙ ሲከፈት የምታዩዋቸው ሰነዶች አሉ። እነዛ እናንተን የሚመለከቱትን ቆልቁለን ያመጣናቸው ናቸው። ስለዚህ የየትኛውንም አካባቢ ማህበረሰብ መረጃ እንይዛለን፣ እናደራጃለን። ስራ ድርጅቶች ነን። ዛሬ ዋና ጉዳያችን
ንባብ ባህል ለትምህርት ጥራት በሚል ይህን ፕሮግራም አዘጋጅተናል።
በእኔ እምነት ሁለት የታመሙ ነገሮች ናቸው፣ ንባብና ትምህርት ማለት ነው። ከፍተኛ የሆነ የትምህርት ጥራት ችግር እንዳለብን ይታወቃል። ይሄ በብዛት ይወራለታል፣ ይነገራል፣ እንከራከርበታለን። መፍትሄም ለማስቀመጥ መንግስትም ህብረተሰቡም አብሮ እየሰራ ነው። ሌላው የታመመ ችግር ያለበት ባህሪያችን የንባብ ሁኔታ ነው። ተማሪዎች እያነበባችሁ አይደለም፣ ወላጆች እያነበብን አይደለም። ተመርቀን ዲግሪ ወይም ዲፕሎማ የያዝን ሰዎች ስራ ከጀመርን በኋላ ማንበብ የሚገባንን ያክል እያነበብን አይደለም ብዬ አምናለሁ። ስለዚህ ይሄንን መቀየር አለብን። ትላንት የተማርነውን ዛሬ በአዳዲስ እውቀት update ካላደረግነው፣ ካላዘመንነው ተማርን ማለት ይከብደናል። ተማሪዎችም እንደዛው ናችሁ። አሁን ክፍል ውስጥ የምትማሩት ትምህርት በቂ አይደለም ለእናንተ። በየእድሜያችሁ ደረጃ ተጨማሪ ትምህርቶችን ከመጽሐፍት ማንበብ ይጠበቅባችኋል እንጂ የክፍል ውስጥ የ text book ኣችሁን ብቻ አንብባችሁ ጎበዝ ተማሪ ነን፣ ሁሉን እናውቃለን ማለት አትችሉም። ተጨማሪ ንባብ ማድረግ ይጠበቅባችኋል። እነኝህን ሁለት ነገሮች ለማሻሻል ነው ይሄ ፕሮግራም የተዘጋጀው። ስለዚህ ጥሩ ንባብ ጎበዝ ተማሪዎችን ይፈጥራል። ጎበዝ ተማሪዎች ደግሞ ጎበዝ አንባቢዎች ይሆናሉ። ይህንን ባህል ስናደርገው በጣም የለማ ትውልድ መፍጠር እንችላለን። የለማ ትውልድ ደግሞ የለማ ሀገር መገንባት ይችላል። በጣም ብዙ ሀብት አለን ኢትዮጵያውያን፣ ግን አእምሯችንን አልምተን መጠቀም ባለብን ደረጃ ሀብታችንን ስላልተጠቀምን ኑሯችን ሀብታችንን የሚያሳይ አይደለም። ስለዚህ ይህንን በንባብ መቀየር ይጠበቅብናል ብለን ነው ይህን ፕሮግራም ያዘጋጀነው ማለት ነው። ስለዚህ የተከበራችሁ ባለስልጣኖችም እዚህ ጋር ያላችሁ የዞኑ አመራሮችም ወላጆችም ከአለችን ነገር ላይ እየቀነስን ለቤተ መጻሕፍትና ለትምህርት ቤቶች ትኩረት ብናደርግ በበጀቱም በትኩረቱም በሁሉም ነገር ሁለቱ ነገሮች ላይ ትኩረት አድርገን እንድንሰራ፣ ቢያንስ ምቹ ቢሆኑ ቤተ መጻሕፍቶቻችን፣ ቢያንስ የተወሰነ መጽሐፎች ቢኖሯቸው፣ ቢያንስ ጊዜ የሚያነቡበት ጊዜ ብናመቻችላቸው። ለምሳሌ ተማሪዎች ብዙ ጊዜ ትምህርት ቤት ይውላሉ። ቅዳሜና እሑድ ነው ሰፊ የማንበቢያ ጊዜ ያላቸው። ቅዳሜና እሑድ ግን ቤተ መጻሕፍቶች ዝግ ናቸው። ይህንን መቅረፍ የምንችልበትን፣ ማሻሻል የምንችልበትን፣ ቤተ መጻሕፍቶች አምሽተው መስራት የሚችሉበትን፣ ቅዳሜ ክፍት የሚሆኑበትን ሁኔታ በማመቻቸት ብንተባበር የሚል መልእክት ማስተላለፍ እንድትሰሩበት አደራ ማለት እፈልጋለሁ። ለዛሬ ለ12 ተቋማት መጽሐፍትን ይዘን መጥተናል። ወደ 2535 መጽሐፍት ይዘን መጥተናል። ለ10 ትምህርት ቤቶችና ለአንድ ማረሚያ ቤት፣ ለአንድ ደግሞ የህዝብ ቤተ መጽሐፍት ነው እነዚህ መጽሐፍት የመጡት።
የዚህ ፕሮግራም አዘጋጆችን የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ድርጅትን እጅግ አድርገን እናመሰግናለን። ይህ ፕሮግራም እንዲሳካ የየራሳችሁን አስተዋጽኦ ያበረከታችሁ በሙሉ ትልቅ ስራ ነው የተሰራው። የተለያዩ መፈክሮችን እያየሁ ነው። እዚህ አካባቢ አንባቢዎች መሪዎች ናቸው። የሚያነብ ትውልድ እንዲፈጠር የሚሰራ ስራ ነው። ለንባብ ሲሆን በየትኛውም ጊዜ በየትኛውም ሰዓት እዚህ ለመገኘት ዝግጁ ነን። እኛ ለንባብ ሲሆን፣ ለእውቀት ሲሆን፣ ለእውቀት የሚደረግ ማንኛውንም አይነት አስተዋጽኦ ከማበርከት ወደኋላ አንልም። አሁን አቶ ዘይኔ የዞኑ አስተዳደር በጣም ትልቅ ነገር ሲናገሩ ሰምቻለሁ። ዛሬ እዚሁ አካባቢ አንድ አደባባይ እንደሚሰየም ይህ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ባዘጋጀው የንባብ አውደ ርዕይ፣ የመጽሐፍት አውደ ርዕይ ምክንያት በማድረግ አንብብ አደባባይ፣ ኢቅራ አደባባይ ይኖራል ብለዋል። ይሄ ትልቅ እምርታ ነው። እዚህ ወራቤ ላይ የንባብ አደባባይ ታስቦ መሰየሙ ትልቅ ነገር ነው። በሀሳብ ደረጃ ሊቀር አይገባውም።
ዛሬውኑ ይሄ ነገር ሊተገበር ይገባል። በዚህ ብቻ ሊቆም አይገባም። አመራሮችን ልጠይቅ የምፈልገው ነገር አለ። ስልጤ በንባብ የሚታማ አይደለም። በንባብ የሚታማ አይደለም ስል ከህፃንነት ጀምሮ ነው ንባብ ላይ ስልጤ ውስጥ የሚታወቀው። አሊፍ ብሎ ፊደል፣ ማነው ሉህ፣ በሉህ ሲቀረጽ፣ በሉህ ላይ ሲጻፍ፣ እንትንን ቀምሞ ምንድን ነው ከምጣድ ላይ መድ ተሰብስቦ ተሰርቶ ሲጽፍ ነው ማውቀው እኔ ከድሮ ጀምሮ። ስለዚህ ለንባብ በጣም ቅርብ ነው፣ ለጽሁፍ በጣም ቅርብ ነው። አፉን የሚፈታው በቁርአን ነው፣ በአሊፍ ነው አፉን የሚፈታው። ሲጽፍ ነው የሚኖረው ከህፃንነቱ ጀምሮ። ለትምህርት በጣም ቅርብ ነው፣ ለእውቀት በጣም ቅርብ ነው። የነቃ ማህበረሰብ ነው። ንቃትም ገና ከልጅነት ነው የሚጀምረው። እያንዳንዱ ስልጤ ውስጥ ወደ ውስጥ ገባ ብትሉ፣ ምናልባት ይህንን አካባቢ የማታውቁ ሰዎች ካላችሁ ወደ ውስጥ ገባ ብትሉ የምታገኙት ምንድን ነው? ለእያንዳንዱ መንደር የየራሱ መስጊድ አለው። እያንዳንዱ መስጊድ ደግሞ የየራሱ ኡስታዝ አለው፣ አስተማሪ አለው። በርካታ መሻይኾች እዚህ አካባቢ ተፈጥሯል። እነዚህ ሰዎች ምንድነው ሲያደርጉ የኖሩት? ሲያስነብቡ፣ ሲያሳውቁ፣ ትምህርት ሲሰጡ ነው የኖሩት ለረጅም ጊዜና ስለዚህ ከንባብ ጋር ከጽሁፍ ጋር የቀረበ ግንኙነት አለው። ግን ደግሞ ይህን ያህል ረጅም ዓመት እድሜ ያለው ሆኖ በቂ መጽሐፍት፣ ቤተ መጽሐፍት ስለመኖራቸው እርግጠኛ አይደለሁም። ምናልባት ከተሳሳትኩ ታርሙኛላችሁ። እዚህ ወራቤ ላይ ምን ያህል ቤተ መጽሐፍት እንዳለ አላውቅም። ምን ያህል ቤተ መጽሐፍት እንዳለ አላውቅም። በልክ ሌሎች የንግድ መደብሮች እንደሚኖሩት ያህል ሁሉ ቤተ መጽሐፍት፣ በቂ ቤተ መጽሐፍት እንዲኖር ምኞቴ ነው። እኛ አጥብቀን የምንጠራው ወደ ጽሁፍ፣ ወደ ንባብ ነው። ስለዚህ በቂ ቤተ መጽሐፍት የስልጤ ወራቤ ላይ ሊኖር ይገባል። ከአንድም ሁለት ሶስት በትምህርት ቤቶች ብቻ አይደለም። እኛ ተኮትኩተን ያደግነው ትምህርት ቤቶች ውስጥ በነበሩ ቤተ መጽሐፍት ነው። ያ ነው ለዛሬ ለዚህ ደረጃ ለንባብ ላይ እንድናተኩርና በርካታ ስራዎች ላይ አሻራችን እንድናሳርፍ ያደረገን። እዚህ ከሚሸጡ የነጃሺ መጽሐፍት ከ100 በላይ ባሉቱ አሻራችንን አሳርፈናል። ምን ስለሆነ? በንባብ ተኮትኩተን ስላደግን ነው። ስለዚህ የቤተ መጽሐፍት ውጤት ነን እኛ። ቤተ መጽሐፍት ተሰልፈን እናነብ የነበርን ልጆች ነን። ዛሬ እነዚህ ህፃናት ግጥም ለማንበብ በመቶዎች የሚቆጠሩ ህፃናት እዚህ ጋር ተሰልፈው አይቻለሁ። ከምንድን ነው? ቤተሰብ ውስጥ ካለው ወይም ደግሞ መድረሳ ውስጥ ከሚሰጥ ትምህርት በመነሳት ነው። በቂ ቤተ መጽሐፍት ቢኖሩ በርካታ ደራሲያንን ባፈራን፣ በርካታ አርቆ አስተዋይ፣ ሩቅ አሳቢያን የሀገር መሪዎችን ባፈራን፣ ለሀገራችን እድገት ትልቅ አስተዋጽኦ ባበረከትን ነበር። ይህ አቶ ዘይኔ ባይሄዱ ደስ ይለኝ ነበረ። በእርግጥ ሌሎች አመራሮችም እዚህ ጋር አላችሁ፣ ቃል እንድትገቡልን እንፈልጋለን። የኢትዮጵያ ቤተ መጻሕፍትና ቤተ መዘክር እዚህ ድረስ እስከመጣ ድረስ ቤተ መጻሕፍት ሊከፈት ይገባል። አንድ ሁለት አይደለም። ዛሬ የሚከፈተውን ቤተ መጻሕፍት ብቻ ማለት አይደለም። በርካታ ቤተ መጻሕፍት እንዲኖረን እንፈልጋለን። በየወረዳው በጀት ተመድቦለት ቤተ መጻሕፍት ሊኖር ይገባልና በዚህ ነገር ላይ ትኩረት ሊሰጥ ይገባል። ልክ ቁርአን ቤት ውስጥ እንደምንከፍተው በወረዳው ውስጥ ወይም በሰፈሮች በመንደሮች ውስጥ ቁርአን ቤት መስጂድ እንደሚኖረው ሁሉ በየትምህርት ቤቱ ያለውን ቤተ መጻሕፍት እንዳለ ሁሉ እንዲሁም ታስቦበት ቤተ መጻሕፍት ሊኖሩ ይገባል። መሪዎችን ለመፍጠር፣ አንባቢ ትውልድን ለመፍጠር በዚህ ነገር ላይ ትኩረት ልናደርግ ይገባል። አቶ አባተ ካሳሁን የጽህፈት ቤት ኃላፊ፣ አቶ ያሬድ ተፈራ፣ አቶ አህመድ፣ አቶ አንዋር፣ ደራሲ ታገሱ፣ ዶክተር ኑረዲን፣ አቶ አብዱልፈታህ፣ ደራሲ መሐመድ አሊ፣ አቶ አንዋር፣ ሁላችሁም እኔን ጨምሮ እንግዲህ የመጣ ነው፣ በዋናነት የመጣ ነው ምንድን ነው? ተጨማሪ አንባቢ፣ በርካታ አንባቢ ትውልድ እንዲፈጠር ስለ ንባብ ለመስበክ ነው። ስለ ንባብ ለመስበክ ነው። ስለ እውቀት ለመስበክ ነው ወደዚህ የመጣ ነውና ስለመጣን ደስ ብሎናል። ይህን ሁሉ ሰው በማየታችን በጣም ደስ ብሎናል። በዋናነት ትኩረት አድርጌ ለመናገር የፈለግኩት ስለ መጽሐፍት፣ ስለ ቤተ መጽሐፍት ነው። ጸሐፊያን በርካታ ስልጤ ጸሐፊያን አሉ። በዚህ በኩል እኔ እርግጠኛ ልሆን እችላለሁ። ምክንያቱም በተለያዩ አጋጣሚዎች ማገኛቸው ሰዎች አሉ አዲስ አበባ ውስጥና በዚህ በኩል ብዙም ስጋት የለብንም። ግን አንባቢ ትውልድ፣ የእውቀት ማዕከል እዚሁ ዩኒቨርሲቲ ያለ ትልቅ ነገር ነው። እዚህ አካባቢ የተሰራው ነገር በጣም ትልቅ ነው። ከየትኛውም አካባቢ በላይ ወራቤ በከፍተኛ ሁኔታ አድጋለች። የምንፈልገው ነገር ግን እኛ ስለ መጽሐፍት የምንሰብክ፣ ስለ ጽሁፍ የምንሰብክ ሰዎች የምንፈልገው በዋናነት የራሳችንን የንባብ ጉዳይ ላይ ነው በጣም ትኩረት የምናደርገውና እዚህ ላይ የዞን አስተዳዳሪዎች፣ የወረዳ አስተዳዳሪዎች፣ የየአካባቢው ኃላፊዎች እንድትበረቱልን እንፈልጋለን። ትበረቱልናላችሁ፣ ትበረታላችሁ። ከአፈ ጉባኤ ጀምሮ ቃል ገብቷል። እጅግ በጣም አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኛ አቶ ሁሴን ከድር ከልብ እናመሰግናለን። አድጊን እሽቃምቤሌ ወደ ላሃቴ ውድናን ያሾክርናል። ከዚህ በማስከተል ደግሞ እንዲሁ አነቃቂ ንግግር የሚያደርጉልን ከ40 በላይ መጽሐፍ የጻፉ፣ የፍልስፍናና የታሪክ እውቀት እንዲሁም ተጓዡ በአንድ ቦታ የማይረጉት የእውቀት ብርሃን የመረዳት ውሃ ልክ ብለው በብዛት የሚያሞግሷቸው ናቸው። ደራሲ መሐመድ አሊ ቡርሃን ሀዲስ እዚህ ድረስ ጋብዛለሁኝ። ሞቅ ባለ ጭብጨባ ትቀበሉን ያላችሁ አበይ ቦግሬት በጣም።
በጣም ነው የማመሰግነው። ሁሴን ባነሳው ላይ ነው በደንብ stress የምሰጠው። ንባብ በጣም ደግሞ ደስ የሚለው ነገር inspire ያደረገኝ በፊት ሙዚቃ ሲዘፈን መድረክ ላይ ነበረ ሽልማት የሚሰጠው። አሁን ግጥም ለሚያነቡ ልጆች፣ የሆነ ነገር ይዘው መድረክ ላይ ለሚያነቡ ልጆች ሽልማት ሲሰጣቸው ሳይ በእርግጥም እዚህ አካባቢ የንባቡ ሁኔታ እንዳለ ያነሳው ሀሳብ በጣም አሳማኝ፣ በቃ ስሜት የሚሰጥ ነገር ነው ሆኖ ያገኘሁት። ንባብ ሰውን ሰው ከሆነ በኋላ ሰው የሚያደርገው አቅም ነው። ማንበብ የሚባለው ነገር የሰው ልጅ የተሰጠውን ጭንቅላት፣ የተሰጠውን አእምሮ በደንብ እንዲጠቀምበት፣ እንዲለማመድበት የሚችልበት መሳሪያው ነው። አእምሯችን በጣም የተለየ ስጦታ ያለው ነገር ነው። ሁልጊዜ የሰው ልጅ ወጣት ይሆናል። በምድር ላይ ካለን ፍጥረት ሁሉ ሁሉም ነገር ስንጠቀምበት ያረጃል፣ ይበሰብሳል። የትኛውም የተፈጥሮ ነገር ማለት ነው። በ universe ውስጥ አንድ ነገር ብቻ ነው ስንጠቀምበት ወጣት፣ ስንጠቀምበት ወጣት የሚሆነው፣ አንጎላችን። የአንጎል ተፈጥሮ ከሌላው ተፈጥሮ እጅግ የሚለየው በዚህ አቅሙ ነው። ስናነብበት አዲስ ይሆናል። ስናነብበት አዲስ ይሆናል። ካላነበብንበት ይዝጋል። መጨረሻ ላይ ባለማንበብ ውስጥ የምናሳልፍ ከሆነ ሄደን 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 የምናስበው በስሜታችን ወይም በስጋችን ብቻ ነው የሚሆነው። የሚያስበው ስጋችን ይሆናል ማለት ነው። ስጋ ደግሞ ከሁለት ወይም ከሶስት ፍላጎቶች አይወጣም። ከመብላት፣ ከመጠጣት፣ ከስሜታዊ ነገሮች ውጪ ስጋችን ማሰብም መመልከትም ማጤንም መጠሞንም አይችልም። አእምሯችንን መጠቀም የቻልን ጊዜ ግን የማይታየውን ነገም የማንደርስበትን ነገም ዛሬ ላይ ሆነን ማሰብ እንችላለን። ነገ እንዲህ ነው የሚሆነው፣ እንዲህ ለመሆን አስባለሁ፣ ዓላማ አለኝ፣ vision አለኝ፣ እዚህ ቦታ ነው መድረስ የማስበው ብሎ አንድ ሰው ዛሬ ላይ ገና ነገ ሳይደርስ መገመት፣ መመዘን፣ መፈተሽ እንዲችል የንባብ አቅም ይሆነዋል። ምንጊዜም ባነበበ ሰው እና ባላነበበ ሰው መሀል ያለው ልዩነት፣ ያነበበ ሰው ዛሬ ላይ ሆኖ ብዙ ቀኖችን ብዙ ነገሮችን መኖር ይችላል። የጊዜ አጠቃቀም ውስጥም በተወሰነ በተገደበ የጊዜ ረድፍ ውስጥ በርካታ ነገሮችን አስቦ ብዙ መፍትሄዎችን በቀላሉ መፍጠር ይችላል። በየዕለቱ የሚፈጠርበትን የህይወት stress እንኳን በቀላሉ እንዴት መፍታት እንደሚችል፣ እንዴት ማቅለል እንደሚችል ይገነዘባል። ንባብ ሰዎችን በማተለቅና በማሳነስ ራሱ ትልቅ ትልቅ ሚና የሚጫወት፣ የተጫወተም፣ በሰዎች መሀል ልዩነት በግልጽ ማሳየት የሚችል ትልቁ የሰው ልጅ ፈጠራ ነው። ታሪክ እንኳን በደንብ መጻፍ፣ መታወቅ፣ ህዝቦች ራሳቸው በደንብ እንድናውቃቸው የቻልነው የጽሁፍ ጥበብ ከዳበረ በኋላ፣ የሰው ልጅ ክስተቱን ክንውኑን በጽሁፍ ማስፈር ከጀመረበት ጊዜ አንስቶ ነው። ከዛ በፊት የነበረን ቅድመ ታሪክ ከሚያጠናው በላይ እሴቶቹን፣ ክንውኖቹን፣ ማንነቱን መጻፍ ከጀመረበት ጊዜ በኋላ ታሪክ ራሱ ጎልቶ መታወቅ ችሏል። እነዚህን ጉዳዮች የሚያነብም ሰው እያነበበ ሲሄድ ንባብ ደረጃዎች አሉት። የመጀመሪያው ትንንሽ ንባቦችን፣ አካባቢ ላይ ያሉትን ነገሮች እያጠና ያድጋል። ከፍ እያለ ሲሄድ፣ ሰፋ እያለ ሲሄድ መሬትም ታንሰዋለች። ከፍ እያለ ሲሄድ solar system ኡም ያንሰዋል። Universe ኡን ማሰብ ይጀምራል። ያኔ ሰው የሚመጡትንም ጊዜያቱን ቀድሞ በመገምገም፣ በመመዘን እያንዳንዱን የጊዜ አፍታውን፣ የጊዜ አጠቃቀሙን፣ የህይወት ፍልስፍናውን፣ አኗኗሩን፣ እንደ ማህበረሰብ ደግሞ እሴቱን በትክክል ማሳየት፣ ማድረስ፣ መግለጽ ይችላል። እጅግ በጣም የሚያስደስተው ነገር ሁሴን ከድር ያነሳው የቤተ መጽሐፍት ጉዳይ በጣም በጣም መሰረታዊ ነው። ፈረንጆቹ እንኳን አውሮፓ ውስጥ እንኳን ብትሄዱ የሆነ ዘመን ላይ 13ኛው 14ኛው በሚባለው ክፍለ ዘመን ማንበብና መጻፍ የሚችሉ ጥቂት ካህናት ብቻ ነበሩ። ግን የማተሚያ ማሽን ከተፈጠረ በኋላ በጉተንበርግ 15 20ዎች ከሆነ 100 ዓመት ወይ ምናምን በኋላ ስትቆዩ በአውሮፓ ከዜሮ ወይም ምንም የለም ከሚባለው ተበትኖ ስለነበረ 20 ሚሊዮን መጽሐፍ መገኘት ችሏል። ንባብ እንዴት እንደሚቀይር፣ እንዴት እንደሚያሰለጥን፣ እንዴት ህዝቦችን ታላቅ እንደሚያደርግ እጅግ እጅግ ቁልፍ ማሳያ ነው የሚሆነው። በ14ኛው ክፍለ ዘመን ሄዳችሁ ምንም ምንም የማታገኙትን ነገር ከ100 ምናምን ዓመት በኋላ ስትሄዱ ግን 20 ሚሊዮን በላይ መጽሐፍ በተለያዩ አካባቢዎች አጠቃላይ ሊገኝ ይችላል። ማንበብ ወረት ሆነ፣ ማንበብ ፋሽን ሆነ። ከዚያም በጣም በርካታ ሳይንቲስቶች፣ በርካታ አሳቢዎች፣ በርካታ የፖለቲካ መሪዎች፣ ፈላስፎች መፍለቅ ቻሉ። ከዓለም የጨለማ ዘመን የጨለማ ማህበረሰብ ይባል የነበረ ያ ዛሬ የምናደንቀው የአውሮፓ ማህበረሰብ በአንድ ጊዜ የብርሃን ካስማ ሆኖ በዓለም ላይ ሁላችንም ወደዚያ አካባቢ መሄድ የምንፈልግ፣ መሰደድ የምንፈልግ፣ ዛሬ ላይ የዓለምን ቅድሚያ ስልጣኔ መያዝ የቻሉ ህዝቦች ሆነዋል። ወዲህ ወደኛ ስንመጣ ደግሞ ይህንኑ ባህል ማንበብ፣ ንባብ፣ reading፣ ቀደም ያነሳሁትን የመጀመሪያው አካባቢውን ያነባል እንዲህ እንዲህ እያልን ሄድ ነው። የመጨረሻው ንባብ ደግሞ ኢቅራ በሚለው የተገለጸው ንባብ ይሆናል። ማንበብና መጻፍ ለማይችሉ ነቢይ አንብቡ ያላቸው ጉዳይ ስናየው የሰው ልጅ መብሰልሰል ችሎ፣ ማሰብ ችሎ፣ ማንበብ ችሎ እውቀቱን ከጨመረ በኋላ ምንድን ነው የሚሆነው? አእምሮ መስራት ስለሚችል እንዲሁ ተፈጥሮውን እያየ፣ አካባቢውን እያየ፣ ሰማይ መሬቱን፣ ከባቢውን፣ ማህበረሰቡን አጠቃላይ እየተመለከተ እጅግ ጥልቀት ያላቸውን ሀሳቦች ማፍለቅ የሚችል፣ ነገዎቹን በቀላሉ ዛሬ ላይ ሆኖ የሚመለከት በሳል፣ ተራማጅ፣ አሳቢ፣ ራሱን የሚቀይር፣ ከባቢውን የሚቀይር፣ ማህበረሰቡን በባህሉም በእሴቱም በማንነቱም አሻግሮ መምራት የሚችል ትውልድ መፍጠር በትክክል ይቻላል። ያለ ንባብ፣ ያለ ሀሳብ፣ ያለ እውቀት ራሴን እቀይራለሁ፣ ማህበረሰቤን እቀይራለሁ፣ ባህሌን አሳድጋለሁ ብለን ብናስብ እንዲሁ የተደጋገመ ህይወት በስሚ ስም ያለው እንኖረዋለን እንጂ አሻግረን ለማሳየት ንባብ ቁልፍ ነው። ስለዚህ እጅግ በጣም የዚህ አባል ሆኜ ስለመጣሁ በጣም ተደስቻለሁ። ምክንያቱም ንባብ ነው ሰውን ሰው ከሆነ በኋላ ሰው የሚባለው ሰው እንዲሁ ሰው ስለሆነ ብቻ አይደለም። እንዲሁ ሰው ስለሆነ ይበላል፣ ይጠጣል፣ ይተኛል። ግን ከመብላት ከመጠጣት የተሻገረ ትርጉም ያለው፣ ሚና ያለው፣ ቁልፍ የሆነ፣ ቢያንስ መኖሬ ፋይዳ አለው ብሎ እንዲያስብ ግን አንባቢነት፣ አንባቢነት፣ አንባቢነት ይሄ መሰረታዊ ቁልፍ ነው። ካልሆነ ግን መፈጠሩም አለመፈጠሩም ያው የሆኑበት ሰው ነው የሚያደርገው። ማንበብ የቻለ ግን ለምንድን ነው የምኖረው? እንዴት ነው የምኖረው? ወዴት ነው የምሄደው? እኔ ማን ነኝ? አካባቢ ምንድን ነው? እሴቴ ምንድን ነው? ወዴት ነው የምሻገረው? የማሻግረውስ ብሎ በመጠየቅ የላቀ ስብዕናን ይቀርጻል። አንባቢነት ለሰው ልጅ እንደ ፀሐይ በሁሉም አቅጣጫ የሚያበራ አቅምን ስለሚሰጥ የቤተ መጽሐፉን ጉዳይ በጣም ቁልፍ አድርገን በየአካባቢው መጽሐፍት በበዙ ቁጥር አንባቢያንን ማፍለቅ ስለሚቻል በዚህ አውድ ታትረን ተግተን የእውነት በቁርጠኝነት ከሰራን፣ የመጽሐፍት አቅም በየአካባቢው በየሰፈሩ እንዲበዙ ካደረግን እጅግ በሚያስቀና ሁኔታ እነዚህ ሁሉ የምናያቸው አሁን ታዳጊዎች በጣም ነው የሚያስቀናው። ይሄ ለሆነ ትርኢት ለሆነ ኪነት የሚሰበሰብ አይነት ወጣት እንደዚህ ቆሞ ከንባብ ጋር ለንቅናቄ በዚህ መልኩ መገኘት በጣም የተለየ የሚያደርገው ነገር ነው። ይሄ አሁን ለእኔ አዲስ ገጠመኝ ነገር ነው። ስለዚህ ይሄንን ጠብቆ ማቆየት ስለሚያስፈልግ አንባቢነትን ከነዚህ ታዳጊዎች ውስጥ ማየት እንችላለን። የበቃች ሀገርን የሚፈጥሩ ምርጥ ታዳጊዎችን ከዚህ ከባቢ መፍጠር እንችላለን። አንባቢነትን እንደ ትልቅ መሰረት ወስደን እንሻገርበት። በጣም በጣም ከልብ አመሰግናለሁ።
በዚሁ አጋጣሚ ሁላችሁም መጽሐፍ እየገዛችሁ ይህ 40% ቅናሽ የሆነ መጽሐፍ እድሉ እንዳያመልጣችሁ በማለት እየገዛችሁ በዛው ትላላችሁ።